ሰላም ጤና ይስጥልኝ፣ እግዚአብሔር ይመስገን። አብነት ነኝ። እንኳን በአብነት ቱብ በሰላም ቆያችሁልኝ። ዛሬ ቻለው ይሄ እዚች ጋር ያቀላቀልኩት whipping cream ነው። 3 ዴሲሊትር whipping cream ጨምሬያለሁ። Cream visp grädde ማለት ነው። እሱን ሶስት እዚች ጋር 3 ዴሲሊትር እዚህ ጋር ጨምሬያለሁ። ከዛ svart peppar ጥቁር ቅመም እዚች ጋር ጨምሬያለሁ። አንድ የሻይ ማንኪያ ጥቁር ቅመም ጨምሬያለሁ እዚህ ውስጥ። ከዛ ደግሞ ይሄንን ጨምሬያለሁ። Soja፣ ጃፓን soya ነው። ይህን ግማሽ የሻይ ማንኪያ ነው የጨመርኩት። ጃፓን soya ግማሽ የሻይ ማንኪያ። ከዛ ጨው ጨምሬያለሁ እዚች ጋር። ከዛ በኋላ ደግሞ እዚች ጋር ማጂክ አቅልጫለሁ። የዶሮ ሳይሆን የስጋ የከብት ማጂክ ነው። እሱን አንዱን በ1 ዴሲሌትር ውሃ አንዱን አቀለጥኩት። ከዛ እዚህ ላይ ጨምራለሁኝ ማለት ነው። አንድ ላይ ከታች እጽፍላችኋለሁ መስራት ከፈለጋችሁ። ከዛ እንዲህ አድርጌ አንድ ላይ ካዋሃድኩት በኋላ ስጋዬን የቆራርጬ አዘጋጅቼ ያስቀመጥኩትን ስጋ እዚች ጋር እጨምራለሁ። እዚህ ጋር ይሄ አሁን ቅቤ ቀብቼ ያዘጋጀሁት ነው። እንዲህ አድርጌ በሱ ላይ ይሄንን ስጋዬን ጨምራለሁኝ። እጄ የታጠብኩት ነው። ስጋ እናንተ እንደፈለጋችሁ አድርጋችሁ መቆራረጥ ትችላላችሁ። ይሄ ቢጫውንና ቀዩን ወፋፍራሙን ቃሪያ እሱን ቆራርጬ ነው ሁለት። ከዛ ይሄ ወፍራሙ ረዥሙ ሽንኩርት እሱን ከትፌው ነው፣ ቆርጬው ማለት ነው። ከዛ አንድ ላይ መልሼ አዋህደዋለሁ ሁሉንም። ከዛ ካዋሃድኩት በኋላ ቅድም ያዘጋጀሁትን ሶስ አምጥቼ እዚህ ላይ ጨምራለሁ። Oven ኑን 225 ዲግሪ ላይ መክፈታችሁን እንዳትረሱ። እንዲህ ካደረግኩኝ በኋላ ይሄ ያዘጋጀሁትን አምጥቼ እዚህ ላይ ጨምራለሁ። በጣም ጣፋጭ የሆነ ምግብ ነው። በእውነት ሰርታችሁ ብሉት። በጣም ፈጣን ነው ደግሞ፣ ምንም ስራ አያሰራችሁም። እንዲህ ካደረጋችሁ በኋላ ከዛ ይሄንን ለግማሽ ሰዓት oven ውስጥ አስገባለሁኝ። Oven ውስጥ ካስገባው በኋላ 15 ደቂቃ ስሞላ አውጥቼ አዋህደውና መልሼ ለ15 ደቂቃ ቆይቼ አውጥቼ መብላት ነው ማለት ነው። Oven ውስጥ አስገባለሁ። ተመልሰን እንገናኛለን። ተመልሼ መጥቻለሁ። 15 ደቂቃ ሞልቶታል። ትንሽ ለግማሽ ሰዓት ነው የምናቆየው። ትንሽ ከ15 ደቂቃ በኋላ እንዲህ አዋህደውና በድጋሚ መልሼ ለ15 ደቂቃ አቆየዋለሁ። ይኸው እንደምታዩት በጣም ያምራል። በጣም አሪፍ ነው በእውነት። ይህ በጣም የምወደው ምግብ ነው። በጣም ቀላል ነው ደግሞ፣ ምንም እንትን አያስፈልገውም። ስራ አይጠይቅም ብዙ። እንዲህ እንዲህ ከለቀቅ ካደረጋችሁ በኋላ፣ ካላቀቃችሁት በኋላ ይዋሃዳል ራሱ። ከዛ ለ15 ደቂቃ ከዛ በቃ መብላት ነው። እዚህ ጋር ፓስታ እየቀቀልኩ ነው። እዚህ ጋር ደግሞ salad እየሰራው ነው። እዚህ ጋር ብዙ እኔ ሶስት አይነት salad ነው ቆራርጬ የተጠቀምኩት። ይሄው እጄ የታጠብኩት ነው። ቤቴ ውስጥ ስለምጠቀም salad ችግር የለም። Glove ባልጠቀምም ብጠቀምም። እዚህ ጋር white vinegar ጨምራለሁኝ። እኔ የምፈልገውን አይ ጨምሬ ከዛ ጥቁር ቅመም ጨምርበታለሁ። ጥቁር ቅመም አሪፍ ነው። Black pepper ማለት ነው። ከነጩ ጥቁሩ ይሻላል salad ስትጠቀሙ። ጨው ጨምራለሁ። ከዛ ሎሚ፣ ሎሚ ባትጨምሩም ችግር የለም፣ ምክንያቱም vinegar ስለጨመራችሁ ከጨመራችሁ። ከዛ እዚህ ጋር ዘይት ትንሽ olive oil ትንሽ፣ ከዛ ባሲሊያ ጨምራለሁ ትንሽ። የማትፈልጉት ችግር የለም፣ አለመጠቀም ትችላላችሁ። ከዛ አንድ ላይ መልሼ አዋህደዋለሁ።
ይሄ ቀዩ ይሄ ወፋፍ እንትኑ ነው፣ ጥቅል ጎመን ነው። ጠንካራው ጥቅል ጎመን መለከቱት ደርሷል። ጨርሻለሁ። አሁን መብላት ነው። ይህን ይመስላል። እንበላለን አሁን። ስለተከታተላችሁኝ አመሰግናለሁ።